السلام عليكم ورحمة الله። ውድና የተከበራችሁ የሰአድ YouTube channel ተከታታዮች እንደምን አላችሁ? ውዶች፣ ከኔ ጋር ሁሉ ሰላም፣ ሰላማችሁ በያላችሁበት ብዝት ይበል ብያለሁኝ። እንግዲህ ባለፈው አሁን ቪዲዮ ላይ ምን ብያለሁኝ መሰላችሁ? ስለ አገር እና እንዴት እንደገባው ምናምን ነገር አብራርቼላችኋለሁኝ ማለት ነው ውዶቼ። እና አሁን ምን ልላችሁ ፈልጎ መሰላችሁ? አገር እንዴት እንደገባው፣ እዛ ስላሳለፍኩት ህይወት፣ ያው ባለቤት ሞቶ እዛ ስላለን ነገሮችና ስለ አሳለፍኩት ነገር አንዳንድ ነገር ልነግራችሁ ነው ማለት ነው። በድጋሚ የመጣሁት ያው ቪዲዮ ለማለማብዛት ብዬ ነው፣ አጠር ባለመልኩ እንትን ለማለት ብዬ ነው ማለት ነው እንደዛ ያደረግኩት። እና ምን አለ መሰላችሁ ውዶች ማለት ነው፣ በነገራችን ላይ እኛ እዚህ ሀገር ስንኖር ሲጀመር ማለት ነው፣ እኔ ለሁሉም እህቶች የምመክረው ነገር ቢኖር ህይወት እዛ ሀገራችን ላይ ጥለን እዚህ ባንኖር ነው። ለብዙም ለመጥፎም ነገር ህይወት በጣም ከባድ ናት። እኔ ያሳለፍኩትን ነገር እያንዳንዱ ነገር ዘርዝሬ ብነግራችሁ ተወርቶ አያልቅም እውነት ለመናገር ማለት ነው። እና ግን እስኪ ከሞላ አጎደል ለእናንተ ያስተምራል ብዬ የማስበውን ነገር ነው ወደ እናንተ ማስተላልፈው ማለት ነው። ጨለፍ ጨለፍ አድርጌ ማለት ነው። እና በነገራችን ላይ አገር በንብረት ዙሪያ፣ በእንትን ዙሪያ፣ እውነቴን ነው፣ እስከ ፍርድ ቤት ድረስ ባልጠበኩት መልኩ ብዙ ደረጃ ደርሼ ነው የመጣሁት ማለት ነው። በዚህ አጋጣሚ ያው ባለቤቴ ከሌላ የሚወልዷቸው ልጆች ነበሩ። በዛ ምክንያት በጣም ብዙ ነገር እንትን ተብዬ ነው የመጣሁት። እና አንዳንድ ጊዜ የሆነ እኛ ሰዎች ስንባል ለወደድነው ነገር ላይ የሆነ ችልተኝነት ነገር ይሰማናል አይደለም? ያው ዱንያ እንትን ብትልም ፍቅር ደግሞ እንዳለ ሆኖ ሳለ፣ ፍቅር እንዳለ ሆኖ ሳለ ግን ደግሞ በፍቅር መሀል ጠብም አለ፣ ሞትም አለ። ይሄን ነገር ብናስብ እኔ ማለት የኔ አልፏል የኔ ህይወት። እኔ ይሄ ነገር ሳለፈ ማውራት እንትን ብዬ ሳይሆን ግን እስኪ በዚህ በእኔ ህይወት ላይ ላሉት ወንድሞቼ ለእህቶቼ እንዲሆን ስለፈለግኩኝ ነው ማለት ነው። ማለት አንዳንድ ጊዜ በችልተኝነት ሁሉን ነገር በባለቤቶቻችን ስሞችም እናደርጋለን፣ ገና አገር ገብተን እናስተካክላለን። እስኪ በህይወት መግባታችን ምን ዋስትና አለን? እውነት ለመናገር እኔ ማለት ነው ጠቅልዬ አገር ልገባ 2 ወር በቀረኝ ጊዜ ውስጥ ነው ባለቤቴ ሞቶ ቀድሜ የሄድኩት ማለት ነው። እንግዲህ ይታያችሁ ከጓደኞቼ ጋር በፕሮግራም ነበር ልንገባ ሀሳባችን ማለት ነው። እና ትንሽ አንድ 2-3 ወር እንጨምር ወይስ ምን እናድርግ ምናምን ነገር እየተባባልን ማለት ነው። ግን ይሄ ማለት በቃ በጣም ከባድ ነው፣ በዚህ ውስጥ እንደዚህ አይነት ነገር መሆን ማለት ነው። እና እንደዛ ሲሆን በዛ ሰዓት እኛ ብዙ ነገር ነው ሀሳባችን፣ እዛ ቤት እየተሰራ ነው፣ ሀገር ላይ ምንድን ነው በቃ ብዙ ነገር ወይ ሁሉ ነገር በእኛ ስም ነው አይደለም የሚለው ነገር አለ። ያ ያ ነገር በጣም አስቸጋሪ ነው እውነት ለመናገር ማለት ነው። እና ያንን ለማስተካከል በጣም ብዙ ነገሮችን እንትን ብያለሁኝ። ከሰው የምሸሽበት፣ እውነት ኢትዮጵያ በነበርኩ ሰዓት ስልክ ሁሉ የሚያስጠላኝ፣ ሰዎች ጋር የተለያዩ ወሬዎችን መስማት የሚያስጠላኝ፣ ከሰዎች መራቅ እንትን የሚለኝ ነገር ሁኔታ ላይ፣ በዛ ላይ ሰው የተለያየ ሀሳብ እንትን ይላል ይሰጣል በተለያየ መልኩ። እሺ ውዶቼ ማለት ነው ወጣ ብዬ ነበር ማለት ነው። በር ልከፍት ወደ ውጭ አጋጣሚ ተቋረጥኩኝ ማለት ነው። ምን ላይ ነበር የጀመርኩት? እና ስለ አገር ጉዳይ ነው። ያው አገር ገብታ አገር ሆናችሁ ብዙ ነገራችሁን ትታችሁ እዚህ የምትኖሩ ሰዎች፣ በተለይ በባለቤቶቻችሁ ስም የምታደርጉ እህቶቼ ማለት ነው፣ እንደዚህ አይነት ነገር ላይ ትኩረት ልታደርጉ ይገባል ማለት ነው። በእርግጥ ያኔ ምንድን ነው እንደዚህ አይነት ነገር ሁሉም ነገር ሲሰራ ከጥንቃቄ ጋር መሆን አለበት። ምክንያቱም ምንም ያህል ብንዋደድ፣ ምንም ያህል እንትን ብንል በዚህ መሀል ብዙ የሚፈጠሩ ነገሮች አሉ። ሞት ብቻ አይደለም እኮ መለያየትም አለ እንደዚህ በአካል ማለት ነው። ያ ያ ነገሮች እንትን በፍቅር መሀል የሚከሰቱ ነገሮች አይታወቁም እና እንትን ማለት አለባችሁ ማለት ነው። እና እኔ ብዙ ደረጃ እስከ መድረስ ነገር ደርሻለሁ። በንብረት ዙሪያ ምናምን ነገር ቤት በባለቤቴ ስም ነበር ምናምን ነገር በጣም ከባድ ነው ያ ነገር ማለት ነው። እዛ ያሳለፍኩት life እውነት ለመናገር በጣም ከባድ ነው። እና ከዛ ከዛ አንጻር እናንተ ያለውን ነገር እንደው ቢቻል እኔ ለእህቶቼ ማለት እኔ በቃ ምን ልል እንደምችል ራሱ ውስጥ ያለውን ነገር አውጥቼ ሁሉን ነገር ብናገር ደስ ይለኝ ነበረ፣ ግን የሆነ በጣም ይከብደኛል ማለት ነው። እና ከዛም አንጻር ነው እዚህ ሀገር የምትኖሩ እህቶቼ በእርግጥ ትዳር ይዘን ባንመጣ ነው እኔ ትልቁ ምክሬ ማለት ነው። ሀገር ላይ አግብተን የራሳችን ህይወት ከመሰረትን በኋላ ሀ ብለን እንደገና ስደት እንጀምራለን ማለት ነው። በእርግጥ እኔ አንዷ ነኝ እንደዚህ ማድረግ እንትን ካልኩ ማለት ነው። ኧረ ከባድ ነው። እንደዚህ አይነት ነገር ትንሽ ሰርቼ የሆነ ነገር አደርጋለሁኝ ነው። እኔ ከባለቤት ጋር ከተለያየ 4 አመት ሰርቻለሁ ማለት ነው። እንግዲህ 4 አመት ሰርቻለሁ ማለት ነው። ግን ይሄ በቃን አንልም እኛ የሆነ ነገር እንትን ስንል ይችን ፎቅ እናድርግ፣ ይችን ፎቅ እናድርግ፣ ሳናገባ በፊት ያችን ነገር ብናስተካክል በጣም አሪፍ ነው ብዬ አስባለሁኝ ማለት ነው። ለሁላችንም በጣም አሪፍ ነው። እና የሆነ በቃ ብዙ አንደኛ ነገር ደግሞ አገር ሲገባ አሁን ደግሞ ወደዚህ ለመምጣት ራሱ ውይ ያለው እንትን ነገር በጣም ከባድ ነው ምናምን ነገር በቃ በዚህ ሁኔታ ላይ እና ያው ተመልሼም ለመምጣት አላማው ሁሉ አልነበረኝም በነገራችን ላይ ሲሄድ ማለት ነው። ያው ተስፋ መቁረጥ ነገር አለ አይደል? እንደዛ ነገር ነበር እንትን ያለኝና ግን አንዳንዴ ደግሞ ህይወት ከባድ ናት። እዛ ያልጠበቅኩት ነገር ብዙ ነገር ስለገጠመኝ የግድ ደግሞ ወደዚህ መመለስ ግዴታ የሆነብኝ ነገር ስላለ ነው የመጣሁት እውነት ለመናገር ማለት ነው። እና እዛ ካሳለፍኩት እዛ እንትን ካልኩት አንጻር 8 ወር ሙሉ ተቀምጬ ወደዚህ ማሰብ ከባድ ነው። ያው ሰዎች ተቀብለውኛል በ free visa እንትን ሲሉልኝ፣ አጋጣሚ ሆኖ free visa ደግሞ አልተሳካልኝም ነበረ። እንደገና በእንትን በኤጀንሲ ነው የግድ እንትን ማለት ያለብኝ ተብዬ በዛ ምናምን ነገር። በነገራችን ላይ ስለዚህ ስለ process ነገሮች ማወቅ የምትፈልጉ ልጆች ካላችሁ ሌላ ቪዲዮ እሰራላችኋለሁኝ ማለት ነው። በ comment አሳውቁኝ በሳዲ ዩቲዩብ ላይ ማለት ነው። ሌላ ቪዲዮ እሰራላችኋለሁ ማለት ነው። ይሄ ራሱ አንድ ፈተና ሆኗል ማለት ነው። በጣም ከባድ ናት እውነት ህይወት ማለት ነው። እና እንደዚህ አይነት ነገር ሰው በራሱ እንትን ላይ ደግሞ ማለት ነው ብዙ ነገሮች ውጣ ውረድ እንትን የሚልበት ነገር አለ። እንዴት ብዬ ልንገራችሁ? በጣም ከባድ ነው። ዞሮ ለማንኛውም ይህንን ይመስላል ማለት ነው። ግልጽ ያልሆነላችሁ ማብራራላችሁ እና የምትጠይቁት ሀሳብ ካላችሁ ደግሞ ሀሳባችሁን አካፍሉኝ ማለት ነው ውዶቼ። ያላችሁን ነገር እቀበላለሁ ሀሳባችሁን ማለት ነው። ያው በያላችሁበት ሰላማችሁ ብዝዝት ይበልልኝ ይችል ለማለት ነው። እና እንግዲህ ካሁን በኋላ ላልጠፋ እችላለሁኝ ብዬ አስባለሁ ማለት ነው ውዶቼ። ያው አንዳንድ ነገሮችን ለመስራት ሞክራለሁ ማለት ነው። እና እንደዚህ ነው እንግዲህ ህይወት አልሐምዱሊላህ። እና በያላችሁበት ሰላማችሁ ብዝዝት ይበልልኝ። አመሰግናለሁ።